አምና በ2013 ዓ.ም. ብቸኛው አማራጭ የክረምት ቅድመ ውድድር ጨዋታ ሆኖ የመጣው ሸገር Summer Cup ዘንድሮም ሌላ አማራጭ የ pre-season ውድድርን ይዞ መጥቷል። በወንዶች የሁለተኛ ዓመት ውድድሩን በአበበ ቢቂላ ስቴዲየም በደማቅ ሁኔታ እያካሄደ የሚገኘው ሸገር Summer Cup ብዙም ትኩረት የማይሰጠውን የሴቶችን የቅድመ ውድድር ጨዋታ አስጀምሯል። በመክፈቻውም የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁንና ሌሎች ጥሪ የተደረገላቸው እንግዶች ተገኝቷል። በመክፈቻውም ቅድስተ ማርያም የሴቶች እግር ኳስ ክለብ ከየነገው ተስፋ ሴቶች እግር ኳስ ክለብ ተጫውቶ ቅድስተ ማርያሞች 3-0 በሆነ ውጤት አሸንፏል። የውድድሩ መስራችና ስራ አስኪያጅ የሆኑት ኢንስፔክተር የኔነ በቀለም አዲስ አበባ ላይ የሴቶች ውድድር መቀዛቀዙን አውስተው ዘርፈ ብዙ ችግር ያለበትን የሴቶች እግር ኳስን ከውድቀት ለማንሳትና ታዳጊዎች በክለቦች የመታየት እድል እንዲያገኙ ሲሉ ውድድሩን መጀመራቸውን ገልጸዋል።
የሴቶች እግር ኳስ አብሶ ከዚህ ቀደም አዲስ አበባ ላይ ደህና የተሻለ ነበረ። አሁን እንደውም በተቃራኒ መንገድ ክልሎች ላይ የተሻለ ነው ያለው። እንደ አዲስ አበባ በርካታ የክለብ ልጆች እዚህ አርፈው ቁጭ ያሉበት፣ እንዲሁም ደግሞ በርካታ talent ኡ አቅሙ ያላቸው የመታያ እድል ያጡበት ስለሆነ መታያ ደግሞ አንዱ ውድድር ነው። እግዚአብሔር ፈቅዶ ደግሞ ዘንድሮ ፕላን ካደረግን በኋላ ትጥቅ ችግሮችን ለመፍታት ብዙ ርቀቶችን ሄደን ሁሉም team ትጥቅ አቅርበንለት በራሳችን ወጪ ወደ ውድድሩ እንዲመጡ፣ የተደበቁ ሴቶች እንዲታዩ ከማድረግ አንጻር፣ ተስፋ ለሚጫወቱን ደግሞ ወደ ፕሪሚየር ሊግ እንዲፈርሙ ማድረግ ነው። ያንንም ደግሞ ለማድረግ ዘንድሮ ምቹ ሁኔታዎች አሉ። በርካታ ያደጉ ክለቦች፣ በርካታ አሰልጣኞች በአዲስ አበባ ላይ ስላሉ እንግዲህ ብዙ ልጆች እንግዲህ ገና ከጅምሩ እየታዩ ነው ያለው። መጨረሻ ላይ ደግሞ እግዚአብሔር ፈቅዶ በርካታ ውጤት እንደምናገኝበት ተስፋ በማድረግ እንግዲህ ከእግዚአብሔር ጋር ጀምረነዋል።
የኢትዮ ኤሌክትሪክ ወጣት ቡድን አሰልጣኝ የሆኑት ሙልጌታ በዳዳ ቹቻ በበኩላቸው እንደዚህ አይነት የክረምት ውድድሮች በመላ ሀገራችን ማስፋፋት ለሀገራችን እግር ኳስ እድገት ዘርፈ ብዙ ጠቀሜታ ይኖረዋል ብለዋል።
እንደዚህ አይነት summer cup ኦች በየክልሉ ቢለመዱ ጥሩ ነው። በሌላው ዓለም ረፍት የለም። ከ season ወደ season off season ኑን እንደዚህ በአጫጭር ውድድሮች ውስጥ ያሳልፋሉ። እኛ ሀገር ላይ ደግሞ አልተለመደም። በየመንደሩ ያሉ ውድድሮች አዲስ አበባ እግር ኳስ ፌዴሬሽን እያያቸው እያስተካከለ ቢያወጣቸውና ቢያበቅል፣ ሀገር አቀፍ ደግሞ ክልሎች ይህንን ነገር ተሞክሮ ወስደው በየክልሉ ቢሰራ ለሀገሪቷ ከፍተኛ ጠቀሜታ አለው ብዬ ነው የማስበው። ማህበራዊም ጠቀሜታ አለም፣ ኢኮኖሚያዊ ጠቀሜታ አለው፣ ፖለቲካዊም ጠቀሜታ አለው።
የቀድሞው የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንትና የአሁኑ የአዲስ ከተማ ክፍለ ከተማ እግር ኳስ ቡድን አሰልጣኝ በለጠ ዘውዴ እንደዚህ አይነቱን ውድድር ማሰብ የነበረባቸው ፌዴሬሽኖች እንደነበሩ አውስተው የክረምት ውድድሩ ግን ዘርፈ ብዙ ጠቀሜታ ስላለው መደገፍና መበረታታት አለበት ብለዋል።
ይሄንን ውድድር ማሰብ የነበረባቸው የክልል እግር ኳስ ፌዴሬሽኖች ናቸው። ክረምት ላይ ወጣቶች አልባሌ ከውድድር ስለሚቋረጥ ቢያንስ በእንደዚህ አይነት ስብስብ ውስጥ ፌዴሬሽኖች መስራት የሚገባቸውን በግለሰብ ደረጃ ይህንን ውድድር ማካሄዳቸው በዚህ አጋጣሚ ሊመሰገኑ ይገባል። ከዛ ውጪ ከወንዶች ቀጥሎ ደግሞ የሴቶች ደግሞ ለየት ብሎብናል። ማንም እኛ እንኳን ድሮ ፌዴሬሽን ውስጥ ያለነውን ያላሰብነውን ውድድር የሴት ውድድር ማካሄድ በራሱ ሴቶች በጣም ቅድም አሁን የነበረውን ጨዋታ ለመከታተል ጥረት አድርጌያለሁ። የተወሰነ በክለብ ደረጃ የተወሰነ ክለብ ውስጥ ደግሞ የሌሉ ግን ችሎታ ያላቸው ፕሪሚየር ሊግ ሊጫወቱ የሚችሉ ተጫዋቾችን ማየት የቻልንባቸው ሁኔታዎች ስላሉ ይሄ የሴት ውድድር መስፋፋት አለበት። ጥሩ ውድድር ነው፣ መቀጠልም አለበትም መደገፍም አለበት ብዬ አምናለሁ። እንደኔ።
በውድድሩ ላይ ሲሳተፉ ያገኘናቸው ተጫዋቾችና አሰልጣኞችም ሸገር Summer Cup ጥሩ አማራጭ የክረምት ውድድር ሆኖ መጥቷል ሲሉ ለአዲስ ቴሌቪዥን ተናግረዋል።
እኔ በመጀመሪያ በጣም ከመጀመሪያውም ተዘጋጅቼበት ነበረ እና በጣም ደስ ብሎኛል። እንደዚህም አልጠበቅኩትም ነበረ እና ለእኔ የ2015 ውድድር አሪፍ ነገር ይዤ እገባበታለሁ ብዬ አስባለሁ።
ጥሩ ነው ማለት ይሄ ነገር መለመድ መቻል አለበት ብዬ አስባለሁ። ለምን በወንዶቹ ሁለተኛ ዓመቱ ነው፣ ዘንድሮ በሴቶቹ የመጀመሪያ ነው። More ሁሉም አካላት ሴቶችን ከመደገፍ አንጻር የተሻለ ውድድርም እንዲሆን ሁላችንም ተባብረን ይህንን ነገር አንደኛ ተጫዋቾች ቁጭ ብለው አልባሌ ቦታ ከሚውሉ እንደገና ደግሞ ቢያንስ ከውድድር እንዳይርቁ ከማድረግ አንጻር በጣም ጥሩ ጠቃሚ ስለሆነ የተሻለ ነገር ይፈጥራል ብዬ አስባለሁ።
ለእኛ ለተጫዋቾች በጣም ጥሩ ነው ብዬ ነው የማስበው። ማለት አሁን ላይ እረፍት ላይ ነበርን እና ለቀጣይ ውድድር የምንዘጋጅበትን ዝግጅት ነው እያደረግን ያለ ነው እና በጣም አሪፍ ነው። ማለት የአዲስ አበባ team ም በጣም እያነሰ ነው ያው አሁን ውድድር ላይ ማለት ነው፣ እንደ በፊቱ አይደለም።